አመሰግናለሁ። ተልእኮ ለትውልድ እኔ ስመጣ የዛን ጊዜ 2004 ላይ ድሬዳዋ ነበርኩኝ። እኔ ድሬዳዋ ቤተሰቤን ይዤ የምኖረው ድሬዳዋ ነበርና ድሬዳዋ ስራ ላይ ሆኜ በዛን ሰዓት ብዙ አይታወቅም ነበር እዛ ከተማ ላይ ተልእኮ ለትውልድ። እና አንድ ቤተ እምነት ላይ የአዲስ አበባ ልጅ ስለሆንኩኝ ያገኘሁበትም አንዳንድ ጊዜ እየገባው አመልካለሁ። 2004 ላይ ነው ወደ ጌታ የተመለስኩት። ያደግኩት መካነ ኢየሱስ ነው። 2004 ላይ ወደ ጌታ ስመለስ ባለቤቴ ነች ወደ ጌታ የመለሰችኝ። ይዛኝ የሄደችው church የመጀመሪያ ቀን እሷ ነች። 2004 ልክ የገና ቀን ነው እና ከተመለስኩ በኋላ ግን እዛ ከተማ ላይ እሄዳለሁ፣ ቅርቤም ያለው ጋር ወደ ጌታ የተመለስኩበትን ቤተ ክርስቲያን እሄዳለሁኝ እና እዛ ደህንነት ያስተማረን አስተማሪ ፓስተር ወደ ሌላ ቤተ ክርስቲያን ወደ ሌላ አጥቢያ ስለሄደ እዛ ከተማ ላይ የተቀየረው ፓስተር ጋር ብዙ ቅርብ ስላልሆንኩኝ እሄዳለሁ፣ እመጣለሁ። እንደዚህ ነበርኩኝ። አዎ፣ ፕሮግራሞችን እሄዳለሁ እና ተልእኮ ለትውልድ ይመስለኛል 2004 ድሬዳዋ ላይ ኮንፈረንስ ነበረው። እዛ ኮንፈረንስ ላይ አንድ ድሬዳዋ ሲሚንቶ ፋብሪካ ውስጥ የሚሰራ ቴክኒሽያን ይጋብዘኛል። ኧረ እኔ አልሄድም፣ ቸርቿ በዛን ሰዓት ስህተት ነው ብላ እንትንትል ነበር። እንዲህ እንዲህ ተብሏል ምናምን አልኩኝና ከዛ ልጁ ግድ የለህም እኔ church የማልሄደው አሁን አለኝ፣ ፖዝን ከሰማሁት በኋላ ሌሎቹ ቀለውብኝ ነው አለኝ። ከዛ ማን ነው ደግሞ ፖዝ ምናምን አልኩት። ሐዋርያው ዘላለም ይባላል። እዚህ ከተማ ከገባ እሱ ጋር ነው እኔ church የምሄደው። ልጁ አብረን እንጫወታለን። አንድ የምንገናኝበት ቦታ አለ፣ ፎቶ ቤት ነው። የአዲስ አበባ ልጆች፣ የድሬዳዋ ልጆች፣ የናዝሪትም ልጆች ምናምን አንድ ላይ እንገናኛለን። ወጣቶች ነን፣ የምንጫወትበት ቤት ነው እና church አይሄድም፣ ግን እንትኑ character ኡ የክርስቲያን ነው። ከማንም ጋር አይጋጭም። Church ግን አይሄድም፣ ክርስቲያን ነው። ለምን አትሄድም? ይኸው እዚህ ጋር ሉትራን አለ፣ መካነ ኢየሱስ አለ፣ አንዱ ጋር እንሂድ እንካፈል እለዋለሁ። እኔ መመለሴም ስለነበረ ትንሽ ጉጉቱ አለኝ። ከዛ አይ እኔ እሱ ካልገባ እዚህ አልሄድም አለኝ። ከዛ የዛኔ የጋበዘኝ ጊዜ አልሄድም ብዬው ተደብቄ ሄድኩኝ እኔ። ከዛ ምክር ቤት አዳራሽ ነበረ፣ ቦታ የለም። ከኋላ ሞልቷል፣ አዳራሹ ሞልቷል። ከኋላ ወንበር የለምና ጠረጴዛ ጋር ደገፍ ብዬ ነው ስሰማ የነበረው እና እየሰማሁት ሐዋርያው ጀምሯል እያስተማረ ነው እና በመሀል እኔ ስገባ ዮሐንስን መንፈስ ያገኘው በማዕፀኗ ውስጥ ሲዘል ገና ጽንስ እያለ ነው ሲል ሰማሁት እና ሰምቼ አላቅም እኔ እንደዚህ አይነት ነገር። ሉቃስ ወንጌል ይባላል ተምረን እንወጣለን። ሉቃስ እቤትም ስንሄድ እናነባለን። ሉቃስ መገለጥ ግን እንደዚህ በቃሎች ላይ ምንም ነገር እኔ አላቅም። ከዛ ደነገጥኩኝ። ሁለተኛ ቀን ቀድሜ ሄድኩኝ፣ ቁጭ አልኩኝ። ከዛ ሲሄድ እኔም ልክ እንደ ልጁ ሆንኩኝ። እንትን እያለብኝ መጣ። Church እሄዳለሁኝ ልጸልይ እና አብሮ fellow ለማድረግ እንጂ የሚያወሩት ነገር ትንሽ እንትን እያለብኝ መጣ። ከዛ ኢቢኤስ ላይ ይጠብቃል። ምናልባት ቤተሰብ ከሄደም እኔ እጠብቃለሁ፣ ቁጭ ብዬ እጠብቃ። አዎ፣ ኢቢኤስ ላይ ያለውን ፕሮግራም ሻሎም ሐዋርያው ዘላለም ነኝ ሲልና ሻሎም ብሎ እስኪጨርስ ድረስ ያለችው ትንሽ ሰዓት ነች። አላቀውም። ብዙ ትምህርቶችን በዛን ሰዓት አዎ ተምሬያለሁኝ። ስለ character የማስታውሳቸው አንዳንድ ሰው ጅብ ነው ይላል፣ አንዳንድ ሰው ነብር ነው፣ ሲነካ ነው የሚታወቀው ባህሪው። ብዙ ነገሮችን ኢቢኤስ ላይ እንትንል ነበር፣ ያስተምር ነበር። ከዛ በኋላ 2004 ላይ እኔ ድሬዳዋ ቆየው። 2005 በአመቱ ወደ አዲስ አበባ መጣሁ። አዲስ አበባ ገባው ቤተሰቤን ይዤ ቡልጋሪያ ጋር የጓደኛዬ ስፖርት ቤት አለ። ስፖርት ልሰራ ሲሄድ መብራት ጠፍቷል። መብራት ጠፍቶ ግን ጩኸት ይሰማል ሰፈሩ ላይ ጀነሬተር አለ። የጀነሬተር ድምፅና የሚጮሁ ሰዎች ድምፅ ይሰማል። ምን እንደሆነ ግን አይሰማም። ቦታው ላይ ምን እንዳለ አይታወቅም። ቆይ church ሊሆን ይችላል ብዬ ስገባ ሐዋርያው ዘላለም እያወጀ ነው። ሮብ ቀን ነው። ከዛ አገኘሁኝ። በቃ ማንም እንትን አላለኝም።
አልጋበዘም።
አዎ። ከዛ ገባው፣ አስራቴን ከፈልኩኝ። የዛን ቀን አስታውሳለሁ 250 ብር አስራት ከፈልኩኝ። 50 50 ብር ነው። ከዛ በእሁድ ዕለት ሄድኩኝ። እሁድ ዕለት ነቢይት ዮዲት ነበረች፣ አገለገለች። የሚገርም ነገር ነው፣ ደስ አለኝ። ከዛ ፓስተር ኤርሚያስ ስወጣ አንድ ቀን ያዘኝ፣ በር ላይ ያዘኝና አይሃለሁ፣ ከኋላ ነው የምትቀመጠው፣ ላናግር እያልኩኝ ስትወጣም አናይህም ምናምን አለኝ። እውነት ነው፣ ሰው ሰላም አልልም። ስገባም ከኋላ ነው የምቀመጠው፣ ስወጣም ቀድሜ ነው የምወጣው። ከዛ ያዘኝ፣ መማር አለብህ አለኝ። ማይንዶች መማር አለብህ ሲለኝ፣ አይ እኔ ደህንነት ተምሬያለሁ፣ ተጠምቄያለሁኝ እና እኔም ቤተሰቤም ክርስቲያን ነን። እኔ እንደውም መሀል ላይ ጠፍቼ ነው እንጂ በጌታ ቤት ነው ያደግኩት ስለው፣ አይ አይደለም፣ ማይንዶች ማለት ጌታን የሚያቅም የማያቅም ሰው የሚማረው ትምህርት ነው አለኝ። ከዛ ኤርሚ ያዘኝና አሁን እዛ church ላይ ብዙ ሰው አላቅም። ኤርሚን ግን ስልኬን ወሰደ። ከዛ ስቀርም ይደውልልኛል። ክፍለ ሀገርም ወጥቼ ስራ እሰራለሁኝ፣ finishing ላይ ነው የምሰራውና አንድ ሳምንትም ከቀረው ይደውልልኛል። እና በዚህ አጋጣሚ በጣም የሚገርሙ አስተማሪዎች አሉ። እኔ ማይንዶች አምስት ጊዜ ነው የተማርኩት። ስጠፋ ሲሄድ ሳይሰለች ጸጋ ጋር ደርሼ ሲሄድ ስመለስ እንደገና ስማር፣ ከዛ መጨረሻ ላይ ልክ 2006 ይመስለኛል ፓስተር ኤርሚ ወደ ድሬዳዋ ሄደ። አዎ፣ ወደ ድሬዳዋ ተመድቦ ሲሄድ ለፓስተር ሱራፌል ሰጠኝ። ፓስተር ሱራፌል ጋር ጨረስኩኝ። ከዛ በኋላ እኔም ከከተማ አልወጣሁኝም፣ ቤተሰቤን ጥዬም አልሄድኩም። ከዛ ልክ ይመስለኛል የዝናብ ዓመት ላይ ጾም ጸሎት ሄጄ ስመጣ ዲያቆናት ያዙኝ። እሸቱ የሚባል አንድ ዲያቆናት ላይ ያለ ልጅ አለ። ለሊደሯ ለመሲ ሰጠኝ። ከዛ መስከረም ላይ ያዙኝና ቶሎ እሺ አላልኩኝም። አገለግላለሁ ካልኩ በኋላ መቅረት ስለማልፈልግ ቆይ ትንሽ ላስብበት እያልኩኝ እያልኩኝ ትንሽ ረዘም ያለ ጊዜ ወሰደብኝና ከዛ ልክ ጥር 11 ገባው። ጥር 11 ከገባው ጀምሮ እስካሁን ድረስ እያገለገልኩ ነው ድቁና ላይ። አዎ። ተልእኮ ለትውልድ ሰው ዝም ብሎ መጥቶ የሚቀላቀልበት አይነት አይደለም። ተልእኮ ለትውልድ ሰው መጀመሪያ እንደውም ያልተማሩ ሰዎች ከሆኑ ቶሎ አይዋሃዱ። እኔ እንደመጣውኝ እንዳልኩ ኤርሚ አምስት ጊዜ አስተምሮኝ ከዛ ፓስተር ሱራፌል አስተምሮኝ ነው ሰው መጠጋትም መቅረብም የጀመርኩት። ስለዚህ በዛ ትምህርት ውስጥ ሰው ካላለፈና እውቀቱ ከሌለው ብዙ የመቀራረብም የምንም ስትማር አብረ ስትሰራ ምናምን ነው መቀራረቡ የሚመጣው። እዛ ነገር ውስጥ ካላለፈ ሰው ቶሎ አይዋሃድም። ስለዚህ organized መሆኑ የሚታወቀው መሰረታዊ ትምህርት አለው። መሰረታዊ ትምህርቱን ከተማረ በኋላ ቀጥሎ ያለ ትምህርት አለ። ከዛ ደግሞ አገልጋይ የሚሆንበት አለ። ስለዚህ ተልእኮ ለትውልድ ላይ ምዕመን የለም። እኔ እስከማውቀው ድረስ ሰው ይመጣል፣ ይማራል፣ ከዛ በኋላ አገልጋይ ይሆናል። ስለዚህ organized ነው ብዬ ነው እኔ የማምነው። ለምን እኔ ከ96 እስከ 2000 ድረስ military ቤት ነው የነበርኩትኝ እና ወታደራዊ ስልጠና ከመውሰዴ በፊትና ወታደራዊ ስልጠና ከወሰድኩ በኋላ ወታደር ምንድን ነው ብዬ አልጠይቅም፣ ወይም ማንም እኔን አይጠይቀኝም። ትምህርቱን ወስጄዋለሁ፣ ገብቻለሁኝ፣ አብሬ እየኖርኩ ነው፣ ተዋህጃለሁ። ተልእኮ ለትውልድም ልክ እንደዚህ ነው። እስክትዋሃድ ድረስ ሰው መቀራረብ አትችልም። ከተዋሃድ ከተማርክ በኋላ ግን ሰውየው ቀጥታ ይዋሃዳል፣ ማገልገል ይጀምራል። ስለዚህ organized ነው ብዬ ነው የማምነው። Okay፣ የድቁና አገልግሎት መጽሐፍ ቅዱስ ላይ ሐዋርያት ስራ ላይ ሐዋርያት ስራ ምዕራፍ 5 ላይ ይመስለኛል እና እንደዚህ ይላል፣ ማለት ጥበብ የሞላባቸው መንፈስ ያለባቸውን ሰባት ሰዎችን ምረጡልኝ ብሎ እግዚአብሔር አገልግሎቱ እንደሚያስፈልግና ትክክለኛም እንደሆነ መጽሐፍ ቅዱሳችንም ይናገራል። ስለዚህ እዛ ላይ እነሱ የምግቡን ሊሰሩ፣ እነሱ ደግሞ ማስተማሩ እና ጸሎቱ ላይ እንዲተጉ የሚያደርግ አገልግሎት ነው። እኔ ድቁና ከሌለ ቤተ ክርስቲያን ራሱ ማገልገል አይቻልም ብዬ ነው የማምነው። ለምን አደለም ሳይኖር ሰዎች ከጎደሉ እንኳን የሚዛባ ነገር አለ። አዎ፣ ከዲያቆናት ውስጥ ሰዎች እንኳን ከጎደሉ ትንሽ ስራው ይዛባል። ከበር ላይ welcome ከማለት ጀምሮ፣ ከዛ መባ መሰብሰብ፣ አስራት መሰብሰብ አለ። ከዛ ውስጥ ይቆጠራል። ከዛ ፋይናንስ ደግሞ ይገባል። አዎ፣ እና መቆምና ሰው ማስገባት ብቻ አይደለም፣ ሰው ሲወድቅም መደገፍ ብቻ አይደለም። አጋንንት ያለባቸውን discern ማድረግ አለ። ሌቦች ይመጣሉ። ያንን ሁሉ ፓስተሩ አይቆጣጠርም፣ ወይም መሪው መድረክ ላይ ሆኖ ያንን ሌባ ያዙልኝ አይልም። እኛ ይህንን ስራ የምንሰራውና አገልግሎቱ በመንፈስም በስጋም ነው የሚሰራው። ስለዚህ አገልግሎቱ እኔ ያስፈልጋል ነው የምለው። ደስም የሚል አገልግሎት ነው ማለት ለቤተ ክርስቲያን ድቁናና የናታኒም፣ እኔ አሁን ሁለቱም ላይ አገለግላለሁ። እዛኛው ላይ ምክትል ሆኜ ነው የምሰራው። አዎ፣ ጽዳትም የድቁና አገልግሎትም ከሌለ church abuse ይደረጋል። አቧራ በአቧራ ነው የሚሆነው። ከተማው የሚታወቅ ነው። እንደገና ደግሞ ሰዎች ሲመጡ ቀድሞ የሚያዩት ወንበሩን ነው። ቀድሞ የሚያዩት የሰውን ፊት ነው። እነዚህ ሰዎች ከሌሉ አገልግሎቱ ትንሽ የሚከብድ ነው የሚሆነው። ስለዚህ ያስፈልጋል ነው የምለው እኔ።
ምናልባት እዚህ ጋር አንድ ነገር እንደው በዚሁ አጋጣሚ እንድትነግረን ከአንተም team ጋር ስለሚያያዝ የፋይናንስ ክፍልን support የሚያደርግ ያው ሌሎች ብዙ አገልግሎቶች አሉ። ወደዛ ውስጥ አልግባ፣ የጌታ እራት ትሰጣላችሁ፣ ታዘጋጃላችሁ፣ ዕቃ ትሰበስባላችሁ፣ ታጥባላችሁ፣ እቃው ይቀመጣል በስርዓት፣ ብዙ አሉ። እንደው ሁለተኛ ቃለ መጠይቅ ላይ ወደፊት ስለምጠራ በተለይ ከአገልግሎት ጋር በተያያዘ፣ ከ personal ሕይወት ጋር በተያያዘ ሁለተኛ ዙር ላይ አነሳለሁ። በተለይ ፋይናንስ አካባቢ ያለው support የምታደርጉባት የምትገርም አገልግሎት እሷን እንደው ብትነግረን ምንድን ነው? ለምሳሌ አንድ ፕሮግራም ዛሬ ይደረጋል እንበል። የፕሮግራም ቀን ነው ዛሬ፣ ወይ ኮንፈረንስ ነው ወይ መደበኛ ፕሮግራም ነው። በዛን ቀን እንደው የምታደርጉት ዋና ዋና ስራ ብትነግረኝ።
እሺ፣ ከድቁና team ጠቅላላ አገልግሎት ልጀምርና ድቁና team አራት ዘርፎች አሉት። በእኛ church ማለት ነው። የቄራ ተልእኮ ለትውልድ ላይ ዋና leader አለ፣ ምክትል leader አለ፣ ህዝብ ግንኙነት የሚባል team አለ፣ ፋይናንስ የሚባል ቡድን አለ፣ እንደገና ደግሞ ፕሮቶኮል የሚባል አለ፣ መንፈሳዊ የሚባል አለ። እነዚህ አራቱ አራት leader ኦች አሉት። አራቱ leader ኦች በስራቸው ከሰባት ያላነሱ ሰዎች ይኖራሉ። አሁን ባለን የተመዘገበ ቁጥሩ ወደ 36 የሚሆን ሰው አለ እኛ team ላይ። Active የሆኑትን ግን በእያንዳንዱ team ውስጥ ሰባት ሰባት ሰው አላቸው። ስለዚህ ሰው ሲጨመር ለእነዚህ ለአራቱ ቡድን ነው የሚጨመረው። የህዝብ ግንኙነት የሚሰራው ለምሳሌ ሶፍት መውጣቱን check ያደርጋል። I mean ፕሮቶኮል ሶፍት መውጣቱን check ያደርጋል። ጠቅላላ የዲያቆናትን አለባበስ ሁኔታ check ያደርጋል። የጌታ እራት የሚቀመጥበትን ቦታ መጽዳቱን መስተካከሉን check ያደርጋል። ይሄኛው የፕሮቶኮል የሚሰራው ነው። ህዝብ ግንኙነት ደግሞ የጠፉትን ሰዎች፣ church ላይ የጠፉትን ሰዎች አይቶ ለተግባራዊ ክርስትና ወይም ለጉብኝት ቡድን ይሰጣል። Team ውስጥ ያሉትን ደግሞ ለእኛ እከሌ ጠፍቷል ብሎ ያሳውቀናል። እኛ ለፓስተሮች ወይም ደግሞ ለተግባራዊ ክርስትና ቡድን እናስተላልፋለን። ፋይናንስ መባ ይሰበሰባል። መባ ተሰብስቦ የሚቆጥሩት ፋይናንስ ብቻ ናቸው። ሶስት ሰዎች ናቸው። ሶስት ሰዎች ናቸው። ወይ እኔ ወይ ምክትል መሪዋ አብራ ትኖራለች። ከዛ ይቆጠራል። 200፣ 100፣ 50፣ 10ና 5 ተደርጎ ባለ አንድ ይቆጠርና ይዘረዘራል። ከዛ ድምሩ ተሰርቶ pad አለ፣ receipt አለን። እዛ pad ላይ ተፈርሞ ወይ እኔ ወይ ደግሞ ምክትል leader ዋ ፈርማበት check ተደርጎ ነው የሚገባው። የቸርቿ ፋይናንስ ክፍል ይገባል። ከኛ ፋይናንስ ክፍል ወደ church finance ክፍል ይገባል። አዎ። ስለዚህ ያንን ምንድን ነው የምናደርገው? እኛ እንቆጣጠራለን። እኔ ከሌለው ምክትል leader አለች፣ ካልሆነ ደግሞ የፋይናንስ ዘርፍ ደግሞ leader አለች። ስለዚህ ሶስቱ ቁጥሩን check ያደርጋሉ።
ከዛ ተፈርሞበት ነው የሚገባው። የፋይናንስ ያለው ይሄ ነው። መንፈሳዊ team ደግሞ መንፈሳዊ ዘርፍ የሚያስተካከለው ምንድን ነው? የጾም ጸሎቶች ያዘጋጃል። የሚያነቃቁ መንፈሳዊ movie ዎች ይዞ ይመጣል። የአዳር ፕሮግራም ላይ የሚጸልዩ ሰዎች ይመድባል። እነዚህን የሚያደርገው የፋይናንስ ነው። እነዚህ አራቱ ዘርፍ ድቁና ውስጥ አሉ። ቄራ ድቁና ውስጥ ያሉ ናቸው እነዚህ።
እስቲ ንገረን።
ለምሳሌ እኔ ለስራ በምወጣባቸው ከተማዎች ላይ ከ3 ዓመት በፊት የወጣሁበት ወላይታ ሶዶ ከተማ አለና እዛ መኪና ከ10 ሰዓት በኋላ ህገወጥ መኪና ነው የሚወጣው። ስለዚህ አይ ማታ ከሰዓት ከ10 ሰዓት በኋላ እና ያገኘሁት መኪና በደላላ ቪትስ መኪና ነው። እና ቪትስ መኪና ውስጥ ገብቼ ሰው ስላልነበረ፣ በቃ ሰው ስለሌለ አንተም ብቻ ይዤ ልሂድ፣ ሐዋሳ ካደርኩም ታድራለህ፣ ወንድ ልጅ ስለሆንክ ችግር የለውም አለኝና እያወራን ሄድን። አንድ 12 ኪሎ ሜትር ከሄድን በኋላ አንድ ከተማ ገባና እቃዎች ይዞ ወጣ። እየሄድን አንድ 70 ምናምን ኪሎ ሜትር አላባ የሚባል ከተማ ስንደርስ የምናወራው ነገር ያው ክርስቲያን ስለሆነ እሱም ክርስቲያን ነው፣ እኔም ክርስቲያን ነኝ። በኋላ መተዋወቅ ጀመርን። ከ72 ኪሎ ሜትር በኋላ አሰግድ የት church ነህ አለኝ። ተልእኮ ለትውልድ አልኩት። ፍሬን ያዘ። ከዛ እኔ ደነገጥኩኝ። ከዛ ባውቅ ኖሮ አልጭንህም አለኝ። ከዛ ለምን አልኩት። አይ የዛ ሰውዬ ልጅ ነህ አንተ፣ ሰውየው ትዕቢተኛ ነው፣ አንተም ታስታውቃለህ፣ ትዕቢተኛ ነህ ምናምን አለኝ። አይ አይደለሁም አልኩት። ከዛ ባውቅ ኖሮ አልጭንህም አለኝ። አላባ ከመድረሳችን በፊት ሁለት ሙስሊሞች ጭኗል፣ ከኔ ጋር ደርቦ ማለት ነው።
ወደ አብረው አዲስ አበባ ናቸው?
አዎ፣ አዲስ አበባ፣ ወደ አዲስ አበባ ነው የምንሄደው።
እነሱ?
አዎ።
እኮ በፊት አልነበሩ አላባ ነው የጫናቸው?
አላባ ከመግባታችን የሆነች አንድ ድልድይ አለች። ድልድዩን እንደወጣ አዎ፣ ጭኗቸዋል።
ነው የጫናቸው? አዲስ አበባ ናቸው።
አዎ፣ ከዛ ምን ችግር አለው፣ ስንፍና እያወራ ትመጣ ነበር አልኩት። ከዛ በኋላ እንዲህ የሚል ሰውዬ፣ በቅሎን እግዚአብሔር አልፈጠራትም የሚል ሰውዬ፣ ቅማልን እግዚአብሔር አልፈጠረውም የሚል ሰውዬ እያለ ማውራት ጀመረ። ከዛም እያስረዳውትኝ መሄድ ጀመር። አልፈጠራትም፣ አዎ፣ በቅሎን እግዚአብሔር ፈጥሯትማ ቢሆን ኖሮ ዘር ይኖራት ነበር እያልኩት እያስረዳው ሲሄድ ከዛ ስለ ራእያችን ማውራት ጀመረ። ምንድን ነው የተልእኮ ለትውልድ ራእይ? አዎ። ከዛ ከተመሰረተው መሰረት ውጪ ሌላ መሰረት አትመስርቱ የሚለው ላይ ቆሞ ተልእኮ ለትውልድ የሰውን ጭንቅላት መለወጥ ነው አንደኛ አልኩት። እና ክርስቲያን ብቻ፣ እኔ ክርስቲያን ቤት ነው ያደግኩትኝ፣ እኔ ተለውጫለሁኝ። ለምሳሌ እኔ ተልእኮ ለትውልድ ባልሆን አልኩት ዝም ብዬ እየዞርኩ ነው የምኖረው፣ ከዚህ ውጪ ሌላ እንትን የለኝም። አሁን ግን እኔ ተልእኮ ለትውልድን የምከተለው መጀመሪያ ስህተት ነው ተብዬ ነው የመጣሁት። ስለዚህ ስህተት ነው ተብዬ መጥቼ እንዳትሄድ ተብዬ ከመጣው በኋላ ስህተት ሳይሆን ያየሁት right ነገር ነው፣ ሰውን የሚቀርጽ ነው፣ ሰውን የሚለውጥ ነው። ስለዚህ አሁን ያለሁበትና የዛን የነበርኩበትን አንተ አታውቅም። ስለዚህ ናና ወይ አንተም እንትን እኔ ፓስተር ነኝ አለኝ። ከዛ እዛ ደነገጥኩኝ። ፓስተር የት ፓስተር? አማኑኤል። ከዛ አማኑኤል ህብረት ነው። ከዛ እንደዚህ አስተማሪ ነኝ፣ ቴዎሎጂ አስተማሪ ነኝ ምናምን አለኝ። ከዛ እንዲህ ነው የሚያምነው እሱ ብዬ ካወራሁት በኋላ ለምሳሌ ኃጢአት የለውም ትላላችሁ አለኝ። አይ አይደለም፣ እኛ የምናምነው እንዲህ ነው፣ ኃጢአት ስንፍና ነው፣ ስንፍናም እብደት ነው ብለን ነው የምናምነው አልኩት። ከዛ በኋላ ነው አለኝ። በቃ እንደውም ከፈለክ አልኩት እኔ ትምህርቶች ላምጣልህ፣ አሁን የተቆራረጡትን ተዋቸውና አንተ አስተማሪ ስለሆንክ ምናልባት የተቆራረጠ ነገር ልትሰማ ትችላለህ፣ highlight፣ እኔ ሙሉ ትምህርት ልስጥህ፣ አንዱን ትምህርት መርጠህ ስጠኝ አልኩት። ከዛ በኋላ አይ አልፈልግም አለኝ። ግን ከሰማሁት ነገር፣ አሁን ከአንተ ከሰማሁት ነገር መጀመሪያ የነበረኝን information የተወሰነ አጥፍተህልኛል አለኝ። እና ስለዚህ ተልእኮ ለትውልድ ስህተት እየተባለ ራሱ እኔ ተጽዕኖ ፈጥሯል ብዬ ነው የማምነው። ሌላው አሁን እንኳን ያለንበትን የ council ኡን ማየት ይቻላል። የዛሬ ዓመት አካባቢ ላይ እጁን አውጥቶ እሱ አንድ አድርጉን ባይል ኖሮ ይሄኛው ለውጥም አይመጣም።
ጠቅላይ ሚኒስትሩ በሚዲያ።
አዎ። አዎ፣ አደራጁን ባይል ኖሮ ይሄኛው ለውጥ አይመጣም።
እውነት ነው። ትልቅ ተጽዕኖ ነው።
ስለዚህ ትልቅ ተጽዕኖ ፈጥሯል። Okay፣ አዎ ልዩነት አላቸው። ለምሳሌ ልዩነት የምለው አንደኛ እኔ እዚህ ቤተ ክርስቲያን ስመጣ ከጨርቆስ ነው የምመጣው። አስታውሳለሁኝ የታክሲ እንኳን የማይኖረኝ ጊዜ ነበር።
የዛን ሰዓት ላይ ተቀጥሬ ነው የምሰራው። ተቀጥሬ እየሰራሁኝ ስራ ከጠፋ ደግሞ ቅጥረኛ ስለሆንኩኝ ያለበት ድርጅት ስራው ይቆማል። ስለዚህ በዛን ሰዓት ተቀጥሬ ስሰራ ነበር ስመጣ፣ መጀመሪያ ስመጣ። ከዛ በኋላ ግን ለምሳሌ የዛን ጊዜ የማስታውሰው ቅጥረኝነት ለበረከት አይመችም ይላል ሐዋርያው። እና እኔ አሁን ማለት አይመችም ብልም አሉ ከስሬ የተቀጠሩ ሰዎች አሉ። ግን ነገ እነሱም እኔ ጋር ቅጥረኛ ሆኖ ባሪያ ሆኖ እንዲኖሩ አልፈልግም። እንደዛም አልሰራም። እኔ ምናልባት 1-2 ዓመት ከሰሩ በኋላ ሙያተኛ ከሆነ እኔ አልፈልግም። ወይ እሱ sub ኮንትራት ይወስዳል እንጂ በቀን እኔ የማሰራው የጉልበት ሰራተኛ ካልሆነ በስተቀር ሙያተኛ በቀን አላሰራም። ኮንትራት ነው የምሰጠው። ቻክ ሰራተኞች አሉኝ፣ ኳርቲዝ ሰራተኞች አሉኝ፣ ቀለም ቀቢዎች አሉኝ። ያውም የቻክና የቀለም ቀቢ የጉልበት ስለሆነ እኔ ከነሱ ላይ ኮሚሽን አልይዝም። ቀጥታ በኃላፊነት ከባለቤቱ ጋር ነው የማገናኛቸው። ያንን እኔ የነበርኩበትን ጊዜ ላለመድገም ማለት ነው። እንደዛ ካለ በኋላ ምናልባት አንድ ወር ምናምን ተቸግሬያለሁ። አይመችም ካለኝ በኋላ okay፣ አይ አይመችም ይሄ ነገር። ከዛ የራሴን በትንሽዬ ኮንትራት መስራት ጀመርኩኝ። የዛን ጊዜ አንድ ልጅ ነው የነበረኝ። አሁን 3 ልጆች አሉኝ። የዛን ጊዜ ልጄ የሚማረው የመንግስት ትምህርት ቤት ነው። አሁን ሁለቱም የግል ትምህርት ቤት ነው የሚማሩት። የዛን ጊዜ የምኖረው ኑሮ ከኔ የሚተርፍ አይደለም። አሁን አራት ሆነንም ይተርፈናል። ስለዚህ የዛን ጊዜ የነበረኝ ቆዳ እንኳን አሁን የለም በአካል ራሱ። ስለዚህ የዛኔ ከመምጣቴ በፊት የነበረኝ አስተሳሰብና አሁን ያለኝ አስተሳሰብ አንድ አይደለም። በፊት እንደ ተልእኮ ለትውልድ ለምሳሌ እነሱ ስህተት የሚሏቸውን ቤተክርስቲያኖች የሚጠሏቸውን የሚፈሯቸውን እኔ አሁን አልፈራም። ምንድን ነው የሚያወራው ከዛ በኋላ ምንድን ነው የሚሆነው ነው እንጂ በፊት ፈሪ ነበርኩ፣ አሁን ፈሪ አይደለሁም። ተልእኮ ለትውልድ እኔ በግሌ እግዚአብሔርን እንዳውቅ አድርጎኛል። ስለዚህ አሁን ምንም የምፈራው ነገር የለም። የዛኔ ፈሪ ነው፣ ኮሽ ባለ ቁጥር ፈራ ነበረ እና ይሄ ነው ያለው። እኔ ለምሳሌ ስሜ አሰግድ ነው። ብዙ ሰው አሰግድ ብሎ ሙሉ ስሜን አይጠራም። አሴ ነው የሚሉኝ እና አሴ፣ አሱ፣ አሴ እንደዚህ ነው የሚባለው እና አሰግድ ተብሎ ካልሰሙ በስተቀር አሴ አሰፋ ሊመስላቸው ይችላል። እና አሰፋ የሚለኝም ሰው አለ አሴ የሚለውን ተከትሎ ማለት ነው። ስለዚህ ሐዋርያው ዘላለምን ብዙ ሰዎች ስህተት ነው ብለው አሁን already ፈርጀውታል። አሁን አንዳንድ ነገሮች ሲያዩ ሲያወራ ያለውን ልዩነት የሚያዩ የሚሰሙ ሰዎች ካልሆኑ በስተቀር በስህተት ነው የሚያውቁት። አንዳንድ ሰው እንደው አንዳንድ ትልልቅ ሰዎች የኔን ስልክ አሰግድ ስህተት ብለው ነው የሚይዙት። Save ሲያደርጉ አሰግድ ስህተት ብለው ነው የሚይዙት። እና አሰግድና አሰፋ እንደሚለያዩ ሁሉ ዘላለምና ስህተት ይለያያሉ። ሐዋርያው ዘላለም ምንድን ነው የሚያምነው? ምንድን ነው የሚያወራው? ተልእኮ ለትውልድ ምንድን ነው የሚያስተምረው? ተልእኮ ለትውልድ ወዴት ነው የሚሄደው የሚለውን ተልእኮ ለትውልድ ካልመጡ በስተቀር እንደ ቁልምጫው ስም ይሳሳታሉ። ስለዚህ መጥተው ሰምተው ትክክለኛውን መንገድ ቢሄዱ መልካም ነው እላለሁ። ሐዋርያውን እኔ በዚህ ዘመን በዚህ በ21ኛው ክፍለ ዘመን የተፈጠረ ድንቅ ጀግና ነው ብዬ ነው እኔ የማምነው። አንድ ትልቅ ሰው ያለኝን ልጨምርና ዘሌን ሳስብ አለኝ ሰዓረ መኮንን ነው ትዝ የሚለኝ፣ ጀግና ነው። ሰሜን እዝ፣ ደቡብ እዝ፣ ምዕራብ እዝ፣ ማዕከላዊ ብሎ ነው ቸርቿን እንኳን የያዘው እና ጀግና ነው የእውነት። ማለት አሁን እንደ መንፈሳዊ አባት እኔ በጣም የምወደው የማከብረው ቤቴ ሳይመጣ ቤቴን ያያል ብዬ አስባለሁኝ። ለምን አንዳንድ ጊዜ ህልሞች ሳይ ቤቴ መጥቶ የሚያስተካክላቸው ነገር አለ። ከዛ ስመሰክርለት ቀጥሎ የሚያወጣብኝ word አለ እና ያ word በህይወቴ ላይ ይሰራል እና ምንድን ነው ጀግና ነው።
እግዚአብሔርም የሰጠን ሰው ነው ብዬ አምናለሁኝ። አንድ ጊዜ ታምራት ኃይሌ የዘመረው መዝሙር አለ። ጌታ ሆይ አንድ ሰው ስጠን የሚለው የሚሆንለት፣ ቢራገም ቢባርክ የሚደርስለት የሚል መዝሙር አለ እና እግዚአብሔር አንድ ሰው የሰጠን በዚህ ዘመን ትልቅ አባት ነው ብዬ ነው የማምነው።